በዓለማችን ውስጥ እንግዲህ የመሰረተ ልማት ከሚባሉ ዘርፎች መካከል communication ዘርፉ አንደኛው ነው። እኛ ሀገር ላይ በብሔራዊ አንድ አገልግሎት አቅራቢ ብቻ የሚሰራና የተለያዩ አይነት የሞባይል data ና የኢንተርኔት ወይም ተንቀሳቃሽ ስልኮችም አገልግሎቶች ሲሰጡ ቆይተዋል። ሆኖም ከቅርብ ጊዜ ወዲህ እንግዲህ ገበያውንም ውድድሩንም ለዘርፉን ክፍት ለማድረግ ስራዎች እየተሰሩ ይገኛሉ። ይህ ታዲያ እንግዲህ የተለያዩ አይነት የንግድም ይሁን የግል ግንኙነት ዘርፎቹን በተለያየ መልኩ ሊያሻሽል ይችላል የሚሉ ግምቶችም ተቀምጠዋል። ታዲያ ይህ የኮሚኒኬሽን ዘርፍ ክፍት በሚሆንበት ሰዓት ተመጣጣኝ የሆነ ጥቅምም አለው፣ በአሉታዊ ተጽዕኖ ደግሞ ሊኖረውም ይችላል ተብሎ ግምቶች ይቀመጣሉ። ኢትዮጵያ አፍሪካ ውስጥ ካሉ ሀገራት በአንድ ብቸኛ የብሔራዊ አገልግሎት አቅራቢ መደበኛ የስልክ፣ የኢንተርኔትና የ data communication አገልግሎት እንዲሰጥ አድርገው ከቆዩ ሀገራት መካከል አንደኛዋ ነች። ለረጅም ዓመታት እንግዲህ ኢትዮ ቴሌኮም በ monopoly ወይንም በዘርፉ ላይ ብቸኛ አገልግሎት አቅራቢ ሆኖ ቆይቷል። ይህ ደግሞ የተለያዩ ክፍተቶች ፈጥረዋል ብለው የዘርፉ ባለሙያዎች ይናገራሉ። ሆኖም እንደ አውሮፓውያን አቆጣጠር በ2019 በተደረገ የፍላጎት ጥሪ ማቅረቢያ አዳዲስ የ network providers ወይንም የቴሌኮም አገልግሎት አቅራቢዎች ወደ ዘርፉ እንዲገቡና ገበያውንም ውድድሩንም ለማሻሻል ሂደት እየተደረገ ነው። በያዝነውም እንግዲህ የፈረንጆች ዓመት መጨረሻ ላይ በዚሁ የለውጥ ሂደት ላይ ሁለት አዳዲስ የኔትወርክ አቅራቢዎች ገበያውን እንደሚቀላቀሉም ተነግሯል። ከገበያ ውድድር እንግዲህ የበለጠ ከማድረግ በተጨማሪም ትልቅ ሊባል የሚችል የመዋለ ንዋይም የኢንቨስትመንት ጥያቄ ላለው የቴሌኮም ዘርፉ ይህ እንደ መፍትሄ ይቆጠራል። እነዚህ አይነት ማሻሻያ ፕሮግራሞች እንግዲህ በተለያዩ ዘርፎች የሚደረጉ ሲሆን የቴሌኮም ኔትወርክ ላይ ደግሞ የበለጠ አስፈላጊ የሚሆነው በተለያዩ አይነት ዘርፎች ውስጥ ቴሌኮምን መሰረት አድርገው የሚሰሩ ድርጅቶች ስለሚኖሩ ነው። ታዲያ በገበያ ውስጥ እንግዲህ አሁን በስራ ላይ ያሉት ቴክኖሎጂ ብንመለከት ለአቅርቦት ተመራጭ ተብለው ZTE እና ህዋዌ ናቸው። ኢትዮ ቴሌኮም እንግዲህ የሞባይል ኔትወርኩን በተለያዩ የሀገራችን ክፍል ለማድረስ የተለያዩ አይነት ስራዎችን እየሰሩ ይገኛሉ። አሁን እንደ አውሮፓውያን አቆጣጠር 2018 ላይ ደግሞ 50% የሚሆን የዋጋ ቅናሽ በመደረጉ የሞባይል የድምፅ ጥሪና የ data ላይ ደግሞ ትልቅ የሆነ የደንበኛ ጭማሪ ልንለው የምንችለውን አስመዝግቧል። ይህ ደግሞ በዘርፉ ላይ ለየት ያለ ለውጥ በማምጣት ብቻ ሳይሆን በተለያዩ ጊዜ በረዘመ ቁጥር ወይም አመቱ እየጨመረ በመጣ ቁጥር ተጨማሪ ደንበኞችን ወይም subscribers ን ማግኘት ችሏል። በተደረገው እንግዲህ የዋጋ ቅናሽን መሰረት የችርቻሮ ዋጋዎች ሲወዳደሩ አደጉ ከሚባሉ ገበያዎች ጋርም ተቀራራቢ ሆኗል ተብሎ ይቀመጣል። እንደዚህ አይነት አሁን አዳዲስ ደግሞ network provider ኦች ወይም የቴሌኮም አገልግሎት አቅራቢዎች ደግሞ በሚመጡበት ሰዓት ዘርፉ ላይና ገበያው ላይ ያለው የችርቻሮ ዋጋም በጣም ጫና ይኖርበታል። ለደንበኛው ጥሩ ቢሆንም ለአቅራቢዎቹ ጫና ይኖርበታል ተብሎ ግምቶች ተቀምጠዋል። ሆኖም በአሁኑ ጊዜ እንግዲህ አሁን ኮሮና ቫይረስ ከተከሰተ ጀምሮ የተለያዩ ዘርፎች ጫና ወይም ተጽዕኖ እየተፈጠረባቸው ስለመጣ የፍላጎትና የሰንሰለት አቅርቦት ላይ ከፍተኛ ክፍተት እየተፈጠረ መጥቷል። በዚህ ምክንያት ልክ እንደሌላው ዘርፍ የቴሌኮም አቅራቢዎችን በተለያዩ ደረጃዎች ይሄ mobile devices የምንላቸው ወይም የሞባይል መሳሪያዎችን የሚሰሩና የነዛ ምርት ላይ ትልቅ ቅናሽ፣ ለኔትወርክ አቅራቢውም እንግዲህ መሰረተ ልማቱን እያሳደጉ የተለያዩ አገልግሎቶችን የመስጠት ችሎታቸውን ወይም አቅማቸውን እየቀነሰው ይመጣል ተብሎ ይገመታል። ከዚህም በላይ በተለያዩ ሀገራት ወደ 5G የምንለው አዲስ ቴክኖሎጂ ደግሞ ለመሸጋገር ያሉ ሂደቶችም አንዳንድ ሀገራት ላይ ሊቀዛቀዝ ይችላል ወይም ሊተላለፍ ይችላል የሚለውም ተቀምጧል። በሸማቹ በኩል ደግሞ ስንመለከት የተለያዩ አይነት የስራ ማጣትና የገቢ መቀነስ ወይም disposable income ላይ ትልቅ ቅናሽ ስለሚኖር ሰው ብሩን ማጠራቀም ወይም መያዝ ነው እንጂ በዚህ ሰዓት የሚያስበው አዳዲስ ቴክኖሎጂ device ኦች ላይ ስለማያውለው የሽያጭ መጠንም ላይ ትልቅ ቅናሽ ይስተዋላል ተብሎ ይቀመጣል። የአገልግሎት ማሻሻያ ነገሮች መቀዛቀዝም ይሁን መሸጋገር ብቻ ሳይሆን በተለያዩ ገበያው ዘርፍ ላይ የመቀዛቀዝና የዝቅተኛ ተጠቃሚ መጠን መቀመጡም የእነዚህ ጥናቶች ያሳያሉ። ወረርሽኙ እንግዲህ አሁን እየተስፋፋ ከመጣ ወይንም ረጅም ጊዜ የሚቆይ ከሆነ ምን ያህል ጫና ይፈጥራል፣ ምን ያህል ተጽዕኖ ይፈጥራል የሚለው በትክክል በቁጥር ለማወቅ በተወሰነ መልኩ ቢያስቸግርም ያሉት እንግዲህ በዘርፉ ላይ ያሉት ባለሙያዎች እንደሚያስቀምጡት ልክ እንደሌላው የምጣኔ ሀብት ዘርፍ ቴክኖሎጂ ላይ ያለው ደግሞ እንደ luxury ልንለው እንችላለን። አዳዲስ ስልኮችን የመግዛት፣ አዳዲስ ላፕቶፖችን ሊሆን ይችላል፣ የተለያዩ አይነት የቴሌኮም ወይም የ communication ነገሮችን መጠቀም ላይኖር ስለሚችል በበለጠ እንግዲህ ዘርፉ ላይ ጫና ወይም ተጽዕኖ ሊፈጠር ይችላል በማለት እነዚህ ባለሙያዎች ያስቀምጣሉ።
አብዛኛውን ጊዜ በአንድ ዘርፍ ላይ monopoly ወይንም ነጠላ አገልግሎት አቅራቢ በሚኖርበት ሰዓት ላይ የዘርፉ የፈጠራ ሁኔታዎችና የተለያዩ አገልግሎት አቀራረብ ላይ ችግሮች ወይም ተጽዕኖች ይፈጠራሉ ይባላል። ለረጅም ዓመታት እንግዲህ ኢትዮ ቴሌኮም በኮሚኒኬሽን ዘርፉ ላይ እንግዲህ የመጀመሪያ ነጠላ ወይም በ monopoly አገልግሎት አቅራቢ ብቻ ነበር። እንደ አውሮፓውያን አቆጣጠር ቅድም እንዳልኩት እንግዲህ 2019 ላይ በጨረታ መልኩ የሚካሄድ እና ፍላጎት ያላቸው በውጭ የሚንቀሳቀሱ የኮሚኒኬሽን አቅራቢ ድርጅቶች ፍላጎታቸውን እንዲያቀርቡ ጨረታ ተከፍቷል፣ ወይም ያንን document ኣቸውን ሰነዳቸውን እንዲያስገቡ ጥያቄ ቀርቧል። ታዲያ ይህ ነገር በዘርፉ ላይ ምን አይነት አዎንታዊ አሉታዊም ለውጦች ያመጣል የሚለውን ዛሬ ከ ICTET ወይንም በግል ዘርፉ ላይ የኮሚኒኬሽን ላይ የተሰማሩ ድርጅቶች ማህበር ቦርድ አባል ከሆኑት አቶ ይልቃል አባተ ጋር እወያያለሁ። መጀመሪያ አቶ ይልቃል በጣም አመሰግናለሁ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልኝ። እስቲ ከመሰረታዊ ጥያቄ እንነሳና አንድ ዘርፍ ላይም ወይንም የኮሚኒኬሽን ዘርፍ ላይ monopoly ወይንም ነጠላ የሆነ አገልግሎት አቅራቢ ሲኖር ምን አይነት ተጽዕኖች ይፈጠራሉ?
እሺ፣ አመሰግናለሁኝ። በልምድ ከሚታየው የኮሚኒኬሽን ዘርፍ ላይም ብቻ ሳይሆን ሌላም ዘርፍ ላይም ሊሆን ይችላል። አንድ monopoly የሆነ service provider ብቻ ሲኖር በልምድ የሚታዩ የተወሰኑ side effect ኦች አሉ። አሁን ቅድም አንተ mention አድርገኸው እንደነበረው ለምሳሌ የ service innovation አማራጮች ማነስ። ምክንያቱም competitor ሲኖር ብዙ ጊዜ በእኛም በ banking ም sector ላይ እንደታየው አንደኛው service ሰጪ ከሌላኛው service ሰጪ ጋር የተለየና customer ኦችን ሳቢ ለመሆን የሚያደርጋቸው የፈጠራ ስራዎች አሉ። Monopoly ሲሆን እነኛ ቁጥራቸው ሊቀንስ ይችላል። ሁሌም የግድ happen ያደርጋል ባይባልም የ customer ኦች የሚከፍሉት ዋጋም ከሚፈለገው በላይ ከፍ ብሎ ሊቆይ ይችላል። ይሄ የግድ mandatory ባይሆንም ብዙ ጊዜ የሚታይ ባህሪ ነው። በተለይ ጠንካራ regulator ከሌለ አንድ ብቻውን ሁሉን service የሚሰጥ እንደፈለገ price የማድረግ አጋጣሚ ስለሚኖረው ማለት ነው። አንዳንዴ ደግሞ የ service level ኡም quality፣ innovation ኑ ብቻ ሳይሆን የሚሰጠው service quality ም
የወረደ ወይም የቀነሰ ይሆናል።
በዛ የቀነሰ ሊሆን ይችላል። እነዚህ ናቸው generally side effect ሊሆን የሚችሉት ማለት ነው።
Okay። እስቲ አሁን በቅርብ ጊዜ እንግዲህ 2019 እንዳልኩት የተለያዩ የውጭ ሀገር communication ወይም የ network provider ኦች ወደኛ ገበያ በመግባት ውድድሩን ያው የተሻለ ለማድረግም ጥራቱም እንደዚህ የተሻለ ለማድረግ ያ ጨረታ ወጥቷል ወይም ያ የፍላጎት ሰነድ እንዲቀርብ ተደርጓል። እነዚህ ሰነዶች እስቲ ሲገመገሙ ምን ምን ነገሮችን ከግምት ውስጥ በማስገባት የኮሚኒኬሽንስ ባለስልጣኑም ሊሆን ይችላል ባለድርሻ አካላቱም ምን አይነት ነገሮችን ነው አስቀድመው ተመልክተው መርጠው ድርጅቶቹን፣ እንግዲህ ሁለት ነው አደለ ፈቃድ ይሰጣል የተባለው ለሁለት ድርጅቶች፣ በዚህ ፈረንጆች ዓመት መጨረሻ ላይ ለሁለት ድርጅቶች ይሰጣል ተብሏል ፈቃዱ። እነዚህ ሁለት ድርጅቶች ሲመረጡ ምን አይነት ቅድመ ሁኔታዎችን መስፈርቶችን ማየት ይገባናል?
በእርግጥ እንደየአገሩ ያለበት situation prioritize የሚያደርጉት criteria ሊለያይ ቢችልም በእኔ ሀሳብ መታየት ያለባቸውና balance መደረግ ያለባቸው interest ኦች የሚመስሉኝ አንደኛው የ coverage level ኡ መስጠት ያለባቸው። ብዙ ጊዜ argument ውስጥ የሚመጣው አንዱ ነገር የግል telecom service provider ኦች ወይም ኦፕሬተሮች እንበለው ኦፕሬተሮች ከተማ ላይ ብቻ focus አድርገው ሩቅ ቦታ ላይ economically viable ያልሆኑ አካባቢዎችን፣ ገጠር ሊሆን ይችላል፣ ብዙ የሌለባቸው ቦታዎች coverage ኡ እና የ service level ኡ ignore ሊያደርጉትና እነኛ access ላይኖራቸው ይችላል የሚል argument አለ። ስለዚህ አንዱ criteria ይሄንን balance የሚያደርግ requirement ያስፈልገዋል። ሁሉም የሀገሪቱ ዜጎች በጥሩ ሁኔታ ኢንተርኔት የቴሌኮም service እንዲደርሳቸው ምን አይነት coverage የሚመጡት ኦፕሬተሮች ሊሰጡ ይገባል። በአንድ ዓመት፣ በ2 ዓመት እንደዚህ ተብሎ ሊደረግ ይችላል። እሱ አንዱ የ coverage ነው። ሁለተኛው እንግዲህ ደግሞ ከዚሁ ጋር የተያያዘው coverage ን ensure ለማድረግ የተለያየ አማራጭ መንገዶች አሉ። በራሱ ቀጥታ mandate በመፍጠር እነኚህ ኦፕሬተሮች በየአመቱ ከሚያገኙት ገቢ ላይ የተወሰነ ገንዘብ universal service fund የሚባል አለ። ሌሎች ሀገር ያለበት ልምድ፣ እሱ pot ውስጥ ከተው ያን ፈንድ ተጠቅሞ እነኚህ rural ለሆኑ ወይም በቀላሉ profitable ላይሆኑ ይችላሉ ተብሎ የሚገመቱ ቦታዎች ላይ coverage ለመጨመር መጠቀም ይችላል። ከሱ በተጨማሪ አሁን እንግዲህ ያው ይሄ ክርክር እንዳለ ሆኖ አንዳንድ ድርጅቶች የውጭ ገቢን፣ የዶላር ገቢን፣ የውጭ ምንዛሪን ለመጨመር፣ ገቢ ለመጨመር ያው አዲስ ኦፕሬተር ሲመጣ spectrum ይሸጣል። ከዛ የሚገኝ የዶላር ገቢ አለ። ያንን የዶላር ገቢም target አድርገው ሊሆን ይችላል የሚያደርጉት። እሱም balancing ያስፈልገዋል። ያ ምንድን ነው? የ spectrum ሽያጩ ገንዘብ አንድ ጊዜ የሚገኝ ገንዘብ ነው። ከዛ በኋላ ለ10ም ለ15 ዓመትም ቢሆን እንዲጠቀሙ መብት ይሰጣቸዋል። Subsequent ዓመቶች ላይ ደግሞ የሚገኘው ገቢ የውጭ ኦፕሬተር ከሆነ ትርፉን repatriate ያደርጋል። ስለዚህ ሁለቱ interest ኦች ዶላር የማግኘቱ አጭር term ላይ አግኝቼ ረጅም term ላይ እንዳልጎዳ balance ማድረግ ያስፈልገዋል። አንዳንድ ሀገሮች እንዳየነው ለምሳሌ አራትም አምስትም የተለያዩ ኦፕሬተሮች ኖረው ለ spectrum license የሚከፍሉት ክፍያ በጣም ከፍ ሲል በኋላ ላይ end consumer ኡ የሚከፍለው ክፍያ ዝቅ ከማለት አንዳንዴ ሊጨምርም ይችላል።
ይችላል።
እነሱ ያንን ማካካስ ስላለባቸው
Profit margin ኣቸውን ማቻቻል ስላለባቸው።
ስላለባቸው። ስለዚህ ይሄንን balance ማድረግ አሁን በእኛ ሀገር በተለይ እንደዚህ አዳጊ ገና እያደገ ያለ ሀገር ላይ አንዱ ጎል ሊሆን የሚገባው affordable የሆነ የ telecom service ለ public ኩ እንዲደርስ፣ በዚህ ላይ ደግሞ ፈጠራ ስራዎች ቅድም እንዳልከው እንዲጨምሩ facilitate እንዲያደርግ፣ ያኑ አንዱ ማድረጊያ price ኡ affordable ከሆነ ኢንተርኔትን ተጠቅሞ የሚደረጉ ወይም telecom service ን ተጠቅሞ የሚደረጉ service ኦች attract የሚያደርጉ ይሆናሉ። So ይሄ ከ foreign exchange ጋር የተያያዘው interest አንደኛው ነው መስፈርት ያለበት። ሶስተኛው part ደግሞ ይሄ innovation ን promote ማድረጉ ኢኮኖሚ ውስጥ ያለውን። እንግዲህ አሁን ለምሳሌ አንድ ብቻውን ሲሆን ምን ያህል innovation ን ይደግፋል፣ ሁለት ሲሆኑ፣ ሶስት ሲሆኑ የሚለው balancing ውስጥ የሚገባ ነገር ሆኖ ጥሩ ምንድነው well balanced የሆነ ecosystem ሲኖር entrepreneur ኦች፣ አዲስ ድርጅት ስራ የሚፈጥሩ ከነኚህ ኦፕሬተሮች ጋር partner ሆነው service ኣቸውን launch ለማድረግ affordable ሆኖ ለነሱም customer ኦች፣ ለቴክኖሎጂ company ዎች ወይም ቀጥታ የ telecom service ን ለሚወስዱ ብቻ ሳይሆን ከነሱ ስር ደግሞ እነሱን service የሚወስዱ አሉ። እነሱም attract የሚያደርግ offering እንዲሰጡ እንደ ጎል መታየት አለበት። የዶላሩ ገቢ አንዱ ነው። ሌላው ደግሞ competitive የሆነ፣ extremely competitive ከሆነ አንዳንድ ቦታ አንዳንድ ነገሮች ምን ያጋጥማል? License የሚከፍሉት ክፍያ አለ። እንደገና በጣም ብዙ ሲሆንና ሲያደርጉ price war ውስጥ ይገባሉ። ያ የ operator ኦች price war ለጊዜው ለ customer ኦች
ጥቅም ሊኖረው ይችላል። ዝቅ ያለ ዋጋ
ሊያሰጥ ይችላል። Long term ግን ድርጅቶቹ ራሳቸው በቂ resource አይኖራቸውም።
Sustain አድርገው ለመቆየትም ይቸገራሉ።
አዎ፣ ከዛ ከሆነ time በኋላ service level ኣቸው ሊወድቅ ይችላል። አንዳቸው ሊፈርሱ ይችላሉ። ከዛ ጋር አብሮ ያለው customer affect ሊሆን ይችላል። እነኝህንም ማሰብ ያስፈልገዋል። So የ competitive pricing ለ end customer ኡ፣ የ forex coverage
እነዚህ ነገሮች እንደ መስፈርት የሚቀመጡ መሆን አለባቸው። አዳዲስ እንግዲህ telecom operator ኦች ሲመጡ ውድድር ይኖራል። ከዚህም በላይ አሁን እንዳስረዱን የተለያዩ መስፈርቶችን ይዘው ስለሚገቡ የተሻለ ጥራት ይኖረዋል ነው። እስቲ communication ዘርፉ ላይ ደግሞ በቀጥታ ምን አይነት ለውጦችን ወይንም መሻሻሎችን ያመጣሉ ብሎ ያምናሉ?
እኔ እንደሚመስለኝ የ service innovation ብዙ ይጨምራል። በራሱ በኦፕሬተሮች መሀል አሁን ብዙ ጊዜ እኛ ከልምድ እንዳየነው አንድ ኦፕሬተር ብቻ ሲኖር አዲስ service introduce ለማድረግ ምንድነው የእነሱ ፍቃድና ፍላጎት ከሌለበት market pressure የለውም
እና የሚገፋቸው ነገር አይኖርም።
የሚገፋቸው ነገር የለም ብዙ። ስለዚህ ያ market pressure መኖሩ ፈጠራን የመፈለግና የመደገፍ ፍላጎታቸውን ይጨምራል። አዳዲስ international experience ኦችም ሊመጡ ይችላል። በእርግጥ እኛ ኦፕሬተር ወደ 100 ዓመት የሆነው ቢሆንም ከቆየ በጣም ቶሎ ቶሎ የሚለወጥ ሴክተር ስለሆኑ ሌላ አገር ያለ experience፣ አዲስ የ service ቴክኖሎጂ አጠቃቀሞችን ለዚህ market ሊያስተዋውቅ ይችላል። ተጨማሪም የስራ እድል ሊፈጥር ይችላል። አራቱም ሶስቱም ኦፕሬተሮች ሰው ይፈልጋሉ የሚቀጠር ሰው። በዚህ ቴክኖሎጂ ዘርፍ የሚመረቁ ሰዎች የሚያገኙት ስራ ዘርፍ ሊጨምር ይችላል። እነኚህ positive ናቸው።
እስኪ በአሉታዊው ደግሞ?
በብርም ቢሆን ሌላ positive ያው መንግስት የሚያገኘው ገቢ ከሁለት ከሶስት ኦፕሬተሮች ይሆናል በታክስ የሚሆነው ማለት ነው። በአሉታ side በደንብ attention regulator ኡ ካልሰጠው፣ መንግስትም local participant ኦችን የዚህ expand የሚያደርግ economic sector part እንዲሆኑ ካላሰበበት የቀጨጨ የአገር ውስጥ ድርጅቶች ተሳታፊነት happen ሊያደርግ ይችላል። ይሄ የሚሆንባቸው example ሀገሮች አሉ። ያ ምንድን ነው ማለት ምንድን ነው እሱ? ለምሳሌ እኛ ሀገር ውስጥ last mile solution የሚሰጡ company ዎች አሉ። Network service የሚሰጡ አሉ። Data center አካባቢ service የሚሰጡ አሉ። Value added service የሚሰጡ አሉ። እነኚህ አብረው እንዲያድጉ በደንብ ካልታሰበበትና maybe incentive ከዚህ ጋር የተያያዘ structure ከ local company ዎች ጋር partner እንዲያደርጉ ሊሆን ይችላል። የእነሱን product consume እንዲያደርጉ ሊሆን ይችላል። Incentive አብሮ ከሌለው ብዙ ጊዜ ያው profit ላይ ብቻ focus ያደረገ ኦፕሬተር ሊያልፍ ይችላል። እነኚህ የ local player ኦችን ሊያልፍ ይችላል። ስለዚህ ቴክኖሎጂ ማግኘት አቅማችን የሚተላለፈው ሊቀንስ ይችላል። እነኚህም company ዎች አድገው ከኢትዮጵያም ውጭ ሄደው የመስራት እድል ሊኖራቸው ይችላል። Example እኛ የምናየው አለ፣ በ association ውስጥ እዚህ ያገኙትን ልምድ ይዘው ሌላ አፍሪካ ሀገር ውስጥ ሄደው የሚሰሩ የቴሌኮም ባለሙያዎች አሉ። እነኚህ ከሚፈልሱ እዚሁ እያደጉ
Incentive እየተሰጣቸው ማበረታቸው በተለያየ መልኩ
ኔትወርኩን maintain ማድረግ ላይ ሊሆን ይችላል። Last mile መስራት ሊሆን ይችላል። Value added service ሊሆን ይችላል። ሌላም IP data እነሱን አብሮ ሊፍት የሚያደርግ like attention ካልተሰጠው muscle ያላቸው ሁሉንም ነገር corner የማድረግ ነገር ሊያጋጥም ይችላል።
Okay፣ አሁን እንግዲህ የግል ዘርፉ ላይ ደግሞ እንግዲህ communications ዘርፉን ለየት የሚያደርገው በንግድም ላይ ይሁን በግል ግንኙነትም ላይ ይሁን መሰረታዊ የሆነ ነገር ነው። የግል ዘርፉ ላይ እስቲ የንግድ እንቅስቃሴዎቹ ላይ ደግሞ ወጪ ገቢ ንግድም ላይ ሊሆን ይችላል፣ ምን አይነት አዎንታዊም አሉታዊም ልክ እንደዚህ communication ዘርፉ ላይ እንዳለው በግል ዘርፉ ላይ ደግሞ የንግድ እንቅስቃሴው ላይ ምን አይነት ለውጦች ሊመጡ ይችላሉ ይገምታሉ?
ያው እንደምታየው የእኛ ሀገር በብዙ ዲጂታል የሚነካው economic activity ላይ ጀማሪዎች ነን። በእርግጥ እያደገ ቢሆንም በጣም early stage ላይ ነው ብዙ area ላይ ያለው። እነኚህ ኦፕሬተሮች የሚሰጡት service ለምሳሌ ጥሩ የ payment gateway አብሮ ካለው፣ affordable የሆነ የኢንተርኔት ፓኬጅ ካለው፣ ከአገሪቱ average income ጋር ratio ሲደረግ ማለት ነው። Absolute value ን ብታይ አሁን ያለው comparable ነው ከሌሎች ሀገር ሊባል ይችላል። ግን የኢትዮጵያ generally income level ኡ lower ስለሆነ እንደ income ኣቸው percentage ሰዎች አሁን የሚከፍሉት ለኢንተርኔት service still high ነው ከሌሎች።
ትልቅ ነው።
ስለዚህ እነኛን ተጠቅሞ ሎጂስቲክስ ላይ፣ electronic commerce ላይ፣ የ government service ላይ፣ communication ላይ በተለይ አሁን ባለንበት ጊዜ ይሄ pandemic ም ስላለ ብዙ ነገሮች ኦንላይን ላይ መደረግ ካልቻሉ ኢኮኖሚው ላይ ያለው ተጽዕኖ ከፍተኛ ነው። ስለዚህ ስብሰባዎች በኦንላይን እንዲካሄዱ video conference ለማድረግ affordable የሆነ ፓኬጅ ያስፈልጋል። እነኚህ area ዎች ላይ Uplift የሚያደርግ አማራጭ የሚሰጥ option ሊሆን ይችላል።
ይኖረዋል።
So positive impact ኡ እንደገናም ደግሞ እንደ market signal ም ሊያገለግል ይችላል ለመንግስት። ያው የውጭ ትልቅ ድርጅቶች የኢትዮጵያ market ውስጥ ገቡ ሲባል እነሱን ተከትለው invest ለማድረግ የሚነሳሳ ሊኖር ይችላል።
ሌላ የሚመጡ ደግሞ
ዞሮ ዞሮ ግን እኔ እዚህ ላይ በጣም hands off ከሆነ አውቶማቲክ አይደሉም እነኚህ benefit ኦች፣ secondary benefit ኦቹ ዊ ካንኖት ቴክ ዘም ፎር ግራንትድ። እንዲያው attention ተደርጎ ካልተከተል
በመከታተል ከእግር ስር ስር እየተካሄዱ ካልሆነ የሚከብድ ነገር ላይመጡ ይችላሉ።
ካልሆነ ላይመጡ ይችላሉ። ስለዚህ ያንን የግል company ዎችም የ regulator ኡም ሌላውም የመንግስት body attention ሊሰጠው ይገባል።
በዛሬው ድክ ድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል እንጨትና የተለያዩ ግብአቶችን በመጠቀም እንዲህ አይነት የራስጌ መብራቶች፣ የተለያዩ የአምፖል ማቀፊያዎችና ሌሎች ስራዎችን ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ቃል ኪዳን፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
ይሄ ስራ የስራሽ አካል አንደኛው ብቻ ነው ይመስለኝ አይደለ? ስናወራ እንደተረዳሁት ላምባ ስቱዲዮስ ነው ድርጅቱ ስማ አይደል? እስቲ አስረጂኝ፣ ላምባ ስቱዲዮስ እንዴት ተጀመረ? እነዚህን ስራዎች እንዴት አስባችሁ መስራት ጀመራችሁ?
ላምባ ስቱዲዮስ የጀመረው የዛሬ 4 ዓመት አካባቢ የካምፓስ ተማሪ እያለሁኝ ከ experimenting ጋር የተያያዙ ብዙ ስራዎች እንሰራ ነበር በእንጨት በተለያየ material።
እሺ። እሺ።
ከዛ በኋላ በሚቀጥለው ዓመት ነገር ነው የጀመርኩት። አራተኛ ዓመት ላይ ነበር ብዙ experiment እንሰራ የነበረው። ከዛ በኋላ interest ኤ ወደዛ አጋደለ እና ደግሞ lighting በጣም የ interior element አንዱ basic የሆነው element ስለሆነ
ቤትሽን ውስጡን ለማስዋብ ምናምን ስታስቢ ያ ትልቁ ነገር እዛ ላይ ነው የሚመጣው።
ትልቁ ነገር እሱ ነው።
ልክ ነው።
ከዛ በመነሳት ነው ወደ experimenting እና ወደ production የሚገባሁት ማለት ነው።
ይገባል። ይሄ ምርት አንደኛው ነው። ሌሎች ምን አይነት ምርቶች ታመርታላችሁ? ስራዎችስ ምን አይነት ስራዎች ነው የምትሰሩት?
ስቱዲዮ ሲጀምር ገና ሲቋቋምም ሀሳቡ ብዙ material ላይ experiment ማድረግ ነው።
እሺ።
ለምን material ኡን በእጅ ከያዝከው ከዛ በኋላ production ኑና ዲዛይኑ ቀላልና ውብ ይሆናል ማለት ነው። ስለዚህ አሁን ለምሳሌ በወረቀት፣ በሳጋቱራ እና ሌላ እንጨትን ጋር በተያያዙ material ኦች experiment እናደርጋለን። ከመብራት ማስጌጫዎች በተረፈ የጠረጴዛ ጌጣጌጦች አሉ። እነሱንም በስፋት እንሰራለን። ግን አሁን ቋሚ ብለን የያዝነው የአምፖል ማቀፊያዎች ናቸው።
የአምፖል ማቀፊያዎችን ነው። Okay። አዳዲስ ፈጠራ ስራዎችን ስትጀምሪ ችግሮች ያጋጥማሉ አይደለ? አብሶ ደግሞ እንደዚህ አይነት ውብ የሆኑ ነገሮችን ሲሰሩ ከዲዛይን ጀምሮ እስከ ምርት ደረጃ ድረስ የተለያዩ አይነት ችግሮች ወይም መሰናክሎች አሉ።
ልክ ነው።
እስቲ ምን ምን ችግሮች አጋጠማችሁ ስትጀምሩ? ይሄንን
በመጀመር ያህል ያው ስንጀምር በብዛት ትንሽ ከ wastage የጀመረ ፕሮጀክት ስለነበረ ስንጀምር አልነበረም ችግሩ። ግን አሁን እንደዚህ አይነት ነገሮች ሰርተህ ስታቀርብ ሰው ለመግዛት ትንሽ open አይደለም። ምክንያቱም imported የሆነ ነገር ላይ ነው ሰው በጣም fixate ያደረገው።
Focus
ስለዚህ ወይ ወደ እነዛ ስታንዳርድ በጣም መጠጋት አለብክ። እንደ ጅምር ትንሽ ይከብድ ነበረ። አሁን ነው ትንሽ እየተሻሻለ እና ሰውም open እየሆነ የመጣው እንጂ ይከብድ ነበረ።
የመጣ እንዴት አድርጋችሁ እስቲ ግንዛቤው ላይ አሁን ግንዛቤና የአስተሳሰብ ለውጥ ለማምጣት ነው ትልቁ ችግር አለ። ምን ምን አይነት መንገዶች ትጠቀማላችሁ ያን ነገር ለመፍታት እስቲ?
ያንን ነገር ለማድረግ usually ያው social media ላይ ብዙ preach እናደርጋለን። ከዛ ውጪ አንዳንድ የ architects meeting ሲኖር ወይ የተወሰኑ ነገሮች ሲኖሩ እነሱ ላይ የተወሰነ exposure እንዲኖረን እናቀርባለን። ከዛ ውጪ ያው price ኡን በጣም ርካሽ እናደርገዋለን። ሰው at least
እሱን ልጠይቅሽ ነበር። እንዴት ነው ልልሽ
price ኡ በጣም reasonable ነው። ምክንያቱም import ስለማይደረግ እሱ ላይ ብዙ እንትን ዝቅ አድርገን ነው የምንሰራው።
የሚሰራው
ለሰውም እንደ አዲስ እንትን ለማስታወቂያ ነገር ማለት ነው።
ማስታወቂያ ላይ እንደ ማስታወቂያ promotional discount ነገር ነው የምትሰጡት ማለት ነው።
እንደዛ ነገር ነው።
እሺ፣ በአሁን ደረጃ እስቲ ላምባ ስቱዲዮስ እነዚህን አይነት ነገሮች ለማምረት ምን ያህል ጊዜ ይፈጅበታል? ወይ በቀንስ production ምን ያህል የምርት አቅሙ ሰራተኛ ምን ያህል አላችሁ? እስቲ በደረጃ ብታስቢው።
ለጊዜው የምንሰራው እንዴት መሰለክ፣ ዲዛይኑን እኔ አወጣለሁኝ፣ ዲዛይነሯ እኔ ነኝ። ከዛ ውጪ outsource ነው የምናደርገው። አሁን ለምሳሌ ማሽነሪ የሚያስፈልግ ወቅት ላይ ማሽነሪ ያላቸው ሰዎች ጋር ወደ workshop outsource እናደርጋለን። እሱን ካደረግን በኋላ ያው መገጣጠሙ ብዙ የሚከብድ ነገር ስላልሆነ አንድ ሶስት ሆነን እንሰራዋለን ማለት ነው።
የሚከብድ ነገር የለም።
ከዛ ውጪ በምን ያህል produce ያደርጋል የሚለው ነገር እንደ ዲዛይኑ ይወሰናል። እንደ ዲዛይኑ ይወሰናል። እንደዛ።
በቃ አሁን ይሄንን ነገር እስቲ አሁን ይሄኛውን sample ብንወስድ ይሄንን ለመስራት ምን ያህል ጊዜ ይፈጃል?
የላይኛውን ብቻ ነው። ያው digitally የተወሰነ ከ10 ደቂቃ ምናምን የሚፈጅ ስራ ነው።
10 ደቂቃ?
Digitally የ digital work ኡ ማለት ነው። ምክንያቱም ወደ ማሽን ከመላክ በፊት ዲጂታል የሆኑ ስራዎች አሉት። እሱን ከሰራ በኋላ ማሽን የሚቆርጥበት ሰዓት በጣም ውስን ነው።
ውስን ነው የሚሆነው።
ስለዚህ an average of an hour or two ነገር totally ይበቃዋል ነገር።
ይበቃዋል፣ ሙሉ ለሙሉ ያልቃል። ወደፊት ምን ለመስራት እያሰባችሁ ነው?
ወደፊት በቅድሚያም አሁን ስቱዲዮ ብለን የከፈትንበት ምክንያት በ lightings ብቻ እንዲወሰን ስለማንፈልግ ነው። ምክንያቱም gradually ወደ ሙሉ ለሙሉ ወደ home elements ለመግባት እናስባለን። እንዳልኩ ቅድም light በጣም powerful ስለሆነ ለ exposure ም እንዲረዳን የሚያማምሩ ነገሮችም ቅድሚያ ወደ ሰው አይን ለመግባት ነው በ lighting የገባ ነው። ግን gradually ወደ ፈርኒቸርም ወደ ምንም እንሄዳለን።
በጣም መልካሙን ሁሉ እመኝላችኋለሁ። ፈርኒቸርም ደረጃ ላይ ደርሳችሁ እስቲ መጥቻ ያለው ጎበኛለሁ፣ እንወያያለን።
አመሰግናለን። እናመሰግናለን።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።